እንኳን ለጾመ ፍልሰታ በሰላም አደረሳችሁ አደረሰን። እንኳን አደረሳችሁ። እኔ በጣም ደስ ያለኝ ቀን ነው። ለእናንተስ ምን አይነት ቀን ነው? እንግዲህ ጾሙን ብቻ በሰላም በፍቅር አስጀምሮን የለመነውን የጠየቅነውን ነገር ብቻ የሚደረግልን የበረከት ጾም እግዚአብሔር ሆይ ኪዳነ ምሕረት ሆይ ያድርጉልን። እግዚአብሔር አምላካችን ሆይ እሱን ያድርግልን፣ ይርዳን፣ ጸሎታችንን፣ ልመናችንን፣ ሁሉ ነገራችንን ይቀበልልን። ለቅድስት ድንግል ማርያምም ለእናታችን ለኪዳነ ምሕረትም የምህረት እናት ለሆነችውም ለኪዳነ ምሕረት ለእናታችንም ለምነን እሷን በምልጃዋ ሳታሳፍረን ሁላችንም የልባችን ነገር ታሳካልን። ዛሬ ልላችሁ የመጣሁት እንግዲህ ጾምና ስፖርት ልላችሁ አይደለም፣ ግን እላችኋለሁ። ግን ከምንም በላይ ጾሙን ብትጾሙት እኔ ብዬ እመክራለሁ፣ በራሴ ማለት ነው። እንጾመዋለን፣ ግን workout ም አቁመንም ቢሆን ሁሉ ነገርንም ትተን ቢሆን እቺን 16 ቀን ደግሞ ሁላችንም እንጹማት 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 ባይ ነኝ እኔ። አይ እኔ ግን workout ማድረግ አለብኝ፣ workout መስራት አለብኝ፣ ከጾሙ ጋር እንዴት ላድርገው የምትሉ ከሆኑ ደግሞ ያው ስራ የሚመቻችሁ ከሆነ ቅዳሴያችሁን አስቀድሱ። ይህንን ቅዳሴ ካረግን በኋላ ምን አይነት ምግብ በልቼ ልስራ ካላችሁ 9 ሰዓት ላይ ቅዳሴ ካለቀ በኋላ ወደ 9:30 10 ሰዓት እንኳን ምግብ ብንበላ ወደ 12 ተኩልና 1 ሰዓት ላይ ስፖርት ብትሰሩ መክራችኋለሁ። Heavy ምግብ ባትበሉ፣ ወጥ የሆኑ ምግቦችን ባትበሉ፣ ምን ምን አይነት ምግቦች የሚሉት ወደ በኋላ እመጣበታለሁ። እንደነሱ አይነት ምግቦችን more አርጋችሁ ብትበሉ energy ኖሯችሁ ትሰራላችሁ። ግን አሁንም ግን እንዳትቀየሙኝ እንዳትጣሉኝ ጾሙን ብታስቀድሙት በጣም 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 እመክራችኋለሁ። እኔ በበኩሌ እግዚአብሔር በረዳኝ መልኩ፣ እግዚአብሔር ባገዘኝ መልኩ፣ እሱ በፈቀደልኝ መልኩ ጾሙን ነው ማስቀድመው። ጾሙ እስከ ማታ የሚጾም ከሆነ ጾሙን ነው ማስቀድመው። ኪሎ ቢቀንስ ቢጨምር፣ ሰውነቴ ፓምፕ ቢያጣ ባያጣ ምንም ልጨነቅ አልችልም። ምግብ ብበላው ባልበላው ምንም ብዬ የምጨነቀው ነገር የለም። ግን ድንገት የምትጨነቁ ሰዎች ካላችሁ ግን ምን ምን አይነት ምግብ መብላት አለባችሁ የሚለውን በዝርዝር ነግራችኋለሁ ማለት ነው። እስከ መጨረሻው ተከታተሉኝ። So እሱን ነገር እናደርጋለን ማለት ነው። ስለዚህ ካርቦሃይድሬት ምግብ ያላቸው ምግቦች ዘይቱ ወይ ቅባቱ ወይም ስልሱ ያልበዛበት rice ብትመገቡ፣ oats አጃ ማለት ነው። እሱን በውሃ አድርጋችሁ በሞቀ ውሃ አድርጋችሁ plus ሙዝና ማር አድርጋችሁበት እሱን ከበላችሁ በኋላ ወደ ጂም ገብታችሁ ከዛ በኋላ ወደ gym፣ I mean ጂማችሁን ስፖርታችሁን ከሰራችሁ በኋላ የምትፈልጉትን ምግብ በየአይነት የሚሆኑ ብቻ እንደ ምርጫችሁ፣ እንደ ጎላችሁ፣ እንደ ፍላጎታችሁ መብላት ትችላላችሁ። Vegetable መብላት ትችላላችሁ። የ protein source ደግሞ የምትፈልጉ ከሆነ ቶፉ መብላት ትችላላችሁ። Lentils ወይም ምስር መብላት ትችላላችሁ። ወጡ ባይሆን more አሪፍ ነው። Salad ውስጥ ከታችሁት beans መብላት፣ ይሄ kidney beans የሚባለው መብላት ትችላላችሁ። ስለዚህ የ protein source ኣችን እነዚህ ናቸው። Soy milk Fresh Corner አብዛኛው ጊዜ ይሸጣል። እዛ ሄዳችሁ ገዝታችሁ መጠቀም ትችላላችሁ። ስኳር ድንችና ድንቾችን ብትጠቀሙም ትችላላችሁ። At the end ግን አሁንም ግን ጾሙ ይቀድማል። ጾሙን ብታስቀድሙት እኔ እመክራችኋለሁ። In case ግን no ሄኒ no ካላችሁ ግን ይህን መጠቀም ትችል አሁን ምላችሁ ነገር መጠቀም በደንብ ትችላላችሁ ማለት ነው። So workout ኤንስ በምን አይነት መንገድ workout ኣችሁን same kind of workout አድርጉት፣ ስሩት። ከዚህ በፊት የምትሰሩትን workout ስሩት። ግን heavy workout የምትሰሩ ሰዎች ከነበራችሁና ጾሙን ደግሞ የምትጾሙ ሰዎች ካላችሁ ለ long period of time ውሃ ሳንጠጣ ምግብ ሳንበላ ስለምንቆይ ሰውነታችን ብዙ አይነት ጫና ስለሚኖርበት dehydrated ይሆናል። ያው metabolism ኣችን at some point slow ሊያደርግብን ይችላል። ግን workout ኣችሁን በጣም moderate ወይም light weight ብትሰሩ በጣም more እመክራችኋለሁ። Heavy የምትሰሩ ሰዎች ብትቀንሱት more አሪፍ ነው። እንደሌላው ጊዜ ጉልበቴ እንትን አለ፣ ጉልበቴ ቀነሰብኝ ምናምን ብላችሁ እንዳታስቡ። It's just 16 days። ስለዚህ ዋና ጾሙን ብናስቀድመውና maintain ለማድረግ ወይ ለ mentality ያችን ወይ ለ mind ኣችን ያንን ነገር ብንሰራ፣ workout ኣችንም በተወሰነው መልኩ ብንሰራ በጣም አሪፍ ነው። ስለዚህ workout ኣችሁን በግማሽ cut አድርጉት። ለምሳሌ 100 ኪሎ squat የሚያደርግ ሰው ከነበረ በ70ና በ60 ኪሎ ግራም ከ12 እስከ 15 repetition ሰርቶ መውጣት ይችላል። ተግባባን አይደለ? ስለዚህ at the end of the day አላማው ምን ማለት ነው? ከእናንተ የሚጠበቀው ማለት ነው ችግር የለም። At the end of the day አላማችን ምንድን ነው ማለት ነው? ጾሙን በስነ ስርዓት መጾም plus ደግሞ ያው እንሰራለን ለሚል ሰው፣ አይ እኔ መስራት ፈልጋለሁ ያለ ስፖርት የሚል ሰው ደግሞ ካለ እሱ ላይ more focus እንዲያደርግ ነው ማለት። Baby ያምራል light ኡ። እሺ፣ ስለዚህ thank you ማሚ። ስለዚህ እሱን እናደርጋለን። ስለዚህ እኔ ደግሞ ካለኝ ልምድ፣ ከአባቶቼ ምክር ከምሰማው፣ ከታላላቆቼም ከማየውና ከምሰማው ደግሞ ጾሙን ከምንም በላይ በምን አይነት መንገድ እናድርገው ለሚሉ ሰዎች እኔ ዛሬ ሁለት መጽሐፍ ይዤላችሁ መጥቻለሁ። እነዚህን ሁለት መጽሐፎች፣ እነዚህን እዚህ ጋር የምታዩቸውን ሁለት መጽሐፎች በተቻለ መጠን ለማንበብ እሞክራለሁ። Any kind of መንፈሳዊ መጽሐፎችን ማንበብ ትችላላችሁ። ጾሙ ላይ ግን እኔ እነዚህን ለእናንተ recommend አደርጋችኋለሁ። የዲያቆን ሄኖክ ኃይሌ የብርሃን እናትና እዚህ ጋር ደግሞ አዲሱን ደግሞ የፖል የቅዱስ የ Saint Paul የቅዱስ ጳውሎስን መጽሐፍ የጻፈው ዲያቆን አቤል ካሳሁን። ስለዚህ እኔ እነዚህን መጽሐፎች ብታነቧቸው ወይም any kind of ስለ መንፈሳዊ የሆኑ መጽሐፎችን ብታነቡ ሁላችሁንም መክራችኋለሁ። በጣም ደስ ይላል። Plus ደግሞ ጠዋት ጠዋት መዝሙረ ዳዊትና ውዳሴ ማርያማችንን always እንዳንረሳ፣ specially ለዚህ ለ16 ቀን መዝሙረ ዳዊትን consistently ብናነባው ጥቅም እናገኝበታለን። እኔ ጠቅሞኝ ስለሚያውቅ ነው። ስለዚህ እናንተም እንድትጠቀሙልኝ ነው ይህንን የምነግራችሁ። ያው ቅዳሴ አለ። ከቅዳሴ በኋላ የኔ አባት ምን ብለዋል? በቃ ቅዳሴውን ካስቀደስን በኋላ በቃ ከቅዳሴ በላይ ትልቅ ጸሎት ምንም የለም እና ቅዳሴውን ከጨረሳችሁ በኋላ በቃ አሁን መጽሐፍ ገልጦ ማንበቡ ምናምን አሪፍ ነው፣ ግን ከሱ በላይ ምን አለ? እኔ መሄድን እመኛለሁ ይላሉ አባቴና። ስለዚህ እኔም የእሳቸውን ፈለግ መከተል ስላለብኝ ቅዳሴያችንን በደንብ እናስቀድስ፣ ከዛ ቤታችን ሄደን ቤት ያፈራውን በልተን life ኣችንን እንቀጥላለን ማለት ነው። እንግዲህ እኔ ከእናንተ ብዙ ተሽዬ ብዙ አውቄ ሳይሆን just ማቃትን ነገር የተሰማችን ነገር ለእናንተ እችን information ላስተላልፍ በሚለው ነው። Supplement፣ ድንገት supplement መጠቀም እንፈልጋለን የምትሉ ሰዎች ካላችሁ ደግሞ as a supplement creatine monohydrate ተጠቀሙ። Fasting ኡ ካለቀ ወይ ጾሙ ካለቀ በኋላ focus አድርጋችሁ ውሃ ግን በዛ time በደንብ ጠጡ። ለምን throughout the day almost ከግማሽ ቀን በላይ dehydrated ስለምንሆን ማለት ነው። ስለዚህ ይሄን ይሄን አድርጉ። Any kind of ጥያቄ የምትጠይቁኝ ካለ፣ በጾም ውስጥ የከበዳችሁ በምንም አይነት መንገድ እመልስላችኋለሁ የማውቃትን ነገር። ስለዚህ comment section ላይ ገብታችሁ ጥያቄውን መጠየቅ ትችላላችሁ። My YouTube family እወዳችኋለሁ፣ አከብራችኋለሁ። Subscribe፣ share ማድረጋችሁን በፍጹም እንዳትረሱ። ድንገት የተረሳ ሀሳብ፣ sorry፣ ድንገት የተረሳ ሀሳብ ካለ በመሀል እንግዲህ መጥቼም ደግሞ information ያለውን ነገር አስተላልፋለሁ ማለት ነው። ጾሙን አምላካችን መድኃኒታችን ኢየሱስ ክርስቶስ ወይ የቅድስት ድንግል ማርያም ልጅ የሆነው መድኃኔዓለም የበረከት ጾም ያርግልን፣ የፍቅር ጾም ያርግልን። የለመነውን የሚሰጥበት፣ በረከታችን ኃጢአታችንን የምናወራርድበት የሚጣፋልን ይሁንልን። አቤቱ አባቴ ሆይ ይህን እድል ሰጠኝ ደግሞ አመሰግናለሁ። እኔ page ላይ always ስትመጡ ምንድን ነው የሙስሊምን በዓል ሲደርስ እንኳን አደረሳችሁ ብለን always በጾማቸውም እናደርጋለን። በኦርቶዶክሱም at same time እንደዚህ እናደርጋለን። በእኔ page ላይ ይህንን ነው የማደርገው። እኔ lifestyle ነው የማውቃትን የምወዳትን የሚመቸኝንና ደስ የሚለኝን lifestyle create አድርጌ ለእናንተ ማሳየት ነው የምፈልገው። Fitness ነው፣ lifestyle፣ motivation፣ funny thing ነው ያለው። ስለዚህ subscribe ማድረጋችሁ እንዳትረሱ። ይሄ ደግሞ ቪዲዮ ይጠቅማል ብላችሁ ላሰባችሁት ለጓደኛችሁ ደግሞ share አድርጉለት። በእኔ በኩል በጣም ነው የምወዳችሁ ማከብራችሁ። Peace out። ይመቻችሁ።